ስሜ ገነት በቀለ እባላለሁ። የመጣሁት ከወሎ ክፍለ ሀገር ነው፣ ከደሴ ከተማ ከኮምቦልቻ። ጌታ ያደረገልኝ ግንቦት 22 guest house ገብቼ ነበረ እና የእግዚአብሔር ሰው አገለገለኝ። በብዙ በሽታ አሰቃይ ነበረ። በጣም ግፊት ለ2 ዓመት ወስጃለሁኝ። ኬልስትሮን ነበረኝ፣ የጉበት ኬልስትሮን፣ ኩላሊት፣ ጨጓራ፣ ብዙ ነገር። ከዛ ስመጣ ያው የአይን retina በሽታ ነበረኝ። ከዛ ከአምስት በሽታ ተፈውሻለሁኝ።
ደስ ያለው ሰው ለጌታ እልልታ፣ ጭብጨባ ለናዝሬቱ ለኢየሱስ። ግንቦት 20 ወደ እግዚአብሔር ሰው ጋር guest house ገባሽ። የእግዚአብሔር ሰው ምን ነበር ያለሽ?
የእግዚአብሔር ሰው እኔ ከአገሬ ስመጣ ብዙ ሰዎች ወደዚህ ቦታ ሊሄድ ነው፣ እኔ ብዙ ነገር የቸገረኝ ነገር አለ፣ በጣም አሞኛል ብዬ ስል እንኳን ከኮምቦልቻ እዚህ መድረስ አልችልም ነበር። እግሬን ሁሉ አሳስሮኛል፣ ወገቤን በሙሉ ሰውነቴን በሙሉ ተቆጣጥሮኛል። ከዛም በኋላ አረ እዛ ቦታ አትሂጂ፣ ለምን ትሄጃለሽ ሲሉኝ እኔማ እሄዳለሁ፣ የፈለገ ነገር ብትሉኝ አልቀርም ብዬ ከሶስት ሰው ደውላችሁ ጠይቁልኝ ሁሉ ብል እንደ ኧረ ምን ብለሽ ትሄጃለሽ እንዴት? እኔ ኦርቶዶክስ ነበርኩኝ። ከዛ አይሆንም ሲሉኝ እኔ እመጣለሁ ብዬ መጣሁ። ከዛ በኋላ guest house አስገባሁ። ከአገሬ በምነሳ ሰዓት እንኳን ቃሉ ልብሱ ይፈውሰኛል ብዬ ነበር የገባሁት። ነገር ግን እውነትም እንኳን ቃሉ ልብሱ ይፈውሰኛል ስል የጌታ ሰው ሰላም እንዴት ነሽ ሲለኝ እኔ በጣም ደህና ነኝ ብዬ ስስመው በቃ መቋቋምና መቆም አልቻልኩም። ያስታውስ እንደሆነ ግንቦት 22 ነው የገባሁት። አሁን ሶስተኛ ወሬ አሁን ነው። አሁን ቅርብ ቀን ማለት ነው። 3 ወሬ ነው ገና። ከዛም በኋላ አገለገለኝ መጣሁ። እዚህም ላይ በጉባኤ ላይ አገለገለኝ ነቢይ። ከዛም በኋላ ወደ ሀገር የሄድኩኝ ተፈወስኩኝ።
አሁን ሙሉ በሙሉ ተፈውሰሻል።
ሙሉ በሙሉ። ግፊት ከዚህ ሄጄ አድሬ እንደሄድኩ ነው የግፊቱን መድኃኒት የ2 ወር የ2 ዓመት እንደወሰድኩኝ ጣልኩ። ግፊት የለም።
አጨብጭቦ ለጌታ ክብር። አንደኛ በሽታ ምን ነበረ የሚያምሽ?
አንደኛ retina አይኔን ማለት ነው። ሁለተኛ ግፊት፣ ሶስተኛ የጉበት ስብ፣ አራተኛ ኩላሊት፣ አምስተኛ ጨጓራ ነበረ።
ይሄ ሁሉ አሁን የለም። ሙሉ በሙሉ ተመርምረሽ ነፃ ወጥተሻል።
ከዚህ ከሄድኩኝ እኔ እንዳውም መቋቋም አልቻልኩም። ነብይ ሲነካኝ ሁለ ነገሬን አላዳመጥኩም። ነገር ግን ያለኝ ነገር ሁሉ ሆኖልኛል።
አጨብጭቦ ደስ ያለው ሰው ይህን ላደረገው ለጌታ እልልታ ጭብጨባ። አሁን ሐኪም ቤት ሄደሻል፣ check አድርገሻል።
ሁሉን ነገር ተመርምሬያለሁ። ሁሉን ነፃ ነኝ።
አሁን ሙሉ በሙሉ ነፃ ነሽ።
ሙሉ ነፃ ነኝ። መሄድ አልችልም። ደሜ ሁሉ ነው የተቀየረው።
ደስ ያለው ሰው ይህን ላደረገ ሁሉም በእግሮቹ ይቁምና ለናዝሬቱ ለኢየሱስ እልልታ ጭብጨባ ለጌታ ለኢየሱስ። ጌታ ነው። የእግዚአብሔር ስም ይባረክ። ከዚህም የሚበልጥ ነገር ሆኖላታል። ከአምስቱም በሽታ የሚበልጥ ነገር ደግሞ እዚህ ቤት ተደርጎላታል። ያም ነገር ምንድን ነው ካላችሁ፣ እህታችን ወደዚህ ቤተ ክርስቲያን ስትመጣ፣ የእግዚአብሔርን ሰው ለማግኘት ስትመጣ በጌታም አልነበረችም፣ ጌታንም አታቅም። ጌታ ኢየሱስ ክርስቶስንም እንደ ግል አዳኝ አድርጌ አልተቀበልኩም ነበረ። ቅድም ስትናገረኝ እንደዚህ ብላለች። እኔ የተፈወስኩት አምስቱም በሽታ ሳይሆን ከአምስቱም በሽታ ከተፈወስኩት የሚበልጠው የነፍሴ መዳን ነው፣ የነፍሴ መትረፍ ነው። እዚህ ቤት መጥቼ ነፍሴ ድናለች። ኢየሱስን እንደ ግል አዳኝ አድርጌ ተቀብያለሁ። ከነዚህ ከአምስቱ በሽታ፣ በሕክምና ካረጋገጡት በሽታ፣ መድኃኒት ከታዘዘልኝ በሽታ ለ2 ዓመት መድኃኒት ስወስድ ነበረ። የግፊት፣ የኩላሊት፣ የጨጓራ፣ የአይን በሽታም ለ2 ወር መድኃኒት ታዞልኝ ነበረ። ያን እየተጠቀምኩ ወደዚህ ልመጣ ስል ብዙ ሰዎች ወደ እግዚአብሔር ሰው ጋር ለምን ትሄጃለሽ? እዛ ጋር ምን ታገኛለሽ? ባትሄጂ ይሻላል ብሎ ብዙዎች ብዙ ሲናገሩ ያን አልፌ ጥሼ መጥቼ ፈውሴን ተቀብያለሁ፣ እግዚአብሔር ደርሶልኛል እያለች ነው። ደስ ያለው ሰው አሁንም ደግሞ ለጌታ ለኢየሱስ ጭብጨባ። ኢየሱስ ጌታ ነው።
እግዚአብሔር ትልቅ ነገር አድርጎልሻል። መድኃኒት ከሌለው በሽታ እግዚአብሔር አምላክ ፈውሶሻል። ከብዙ ስቃይ እግዚአብሔር አሳርፎሻል። 2 ዓመት ብቻ አይደለም፣ 3 ዓመት ብቻ አይደለም፣ 4 ዓመት ብቻ አይደለም፣ የብዙ ዓመት በሽታ ከአንቺ ላይ ተነስቷል። ከቁጥር በላይ የሆነ በሽታ፣ ያም አልፎ ነፍስሽ ተርፏልና ይሄ ቤት ለአንቺ ቤትሽ ነው፣ የመዳንሽ ቦታ ነው፣ የፈውስሽ ቦታ ነው እና ብዙ ሰዎች ሩቅ ላይ ሆኖ አንቺን የሚያዩ የሚመለከቱ ሰዎች አሉ። እነዛ ደግሞ እንዳትሄጂ እያሉ ሲሉ የነበሩ፣ ሲናገሩ የነበሩ ሰዎች አሉና ለነሱ የምታስተላልፊው መልእክት ምንድን ነው?
እኔ የምለው ምንድን ነው? እኔ የምለው ነገር እዛ እንደዚህ ነው እንደዚህ ነው ብለው አይበሉ ነው የምለው። ማየት ማመን ነው። በቃ እኔም እንደዛ ነበርኩኝ። እንዳውም የልጄ ባል እንደዚህ ይሄንን ቻናል በሚያይበት ሰዓት ኧረ ተው ልጄ ለምን እንደዛ ታደርጋለህ ነበር የምለው። ነገር ግን ቀስ በቀስ ቀስ በቀስ ቻናሉን ሳይ በቃ ማየት ጀመርኩኝ። ወደዛ ውስጥ ገባሁኝ። ስለዚህ ብትችሉ መታችሁ guest house ብትገቡ እንትኑ ይሄ አገልግሎቱ ነፃ ነው። ከምትበሉት ከምትጠጡት ቆጥባችሁ ወደ guest house ግቡ ነው የምለው። ኑና ተፈወሱ። እውነትን ደግሞ መታችሁ ቃሉ ይውጋችሁ ነው የምለው።
ደስ ያለው ሰው አሁንም ለጌታ ያጨብጭብ።
የእግዚአብሔር ስም በቅድሚያ የተባረከ ይሁን። ለዚህ ቀን ያደረሰን እግዚአብሔር ስሙ ይባረክ። የመጣሁት ከከፋ ከቦንጋ ነው። እኔ ስሜ ዘርፌ ታደሰ፣ የመጣሁት ከከፋ ከቦንጋ ነው። ዛሬ 2 ወር ልጄ ተመርቃ አንድ አመት ሙሉ ስራ አላገኘችም ነበረ። ዛሬ 2 ወር ላይ ዝም ብለን በቃ ወደዚህ መጣን። ወደ church ስንመጣ አጋጣሚ ጸሎት ነበረ። Document ምን ምን ያዛችሁ ይጸለይላችሁ ተባለ። ጠዋቱን አስታውሼ ዝም ብዬ document ኡ እሷ እምቢ ስትል እኔ ቦርሳዬ ውስጥ ከተትኩ document ኡ ይዤ መጣሁና እንደመጣሁ የሚጸለይ ሰው ሰልፍ ያዝ ተባለ። እኔም ተጋፍቼ በዛ በኩል መጥቼ ሰልፍ ያዝኩኝ። ሰልፍ ያዝኩኝ። እዚህ ጋር ደረሰኝ ተራው። እዚህ ጋር ሲደርሰኝ ነቢይ እስራኤል document ኡ የማን ነው አለ። የልጄ ነው አልኩት። ይሁንልሽ በቃ ሆኖልሻል አለ። እሺ ብዬ እሁድ ቀን ነው ቤት ሄድኩኝ። እሁድ ነው፣ እሁድ ቤት ሄድኩኝ። ከዛ በኋላ ሐሙስ ቀን በ22 ከ sales ከሀያት ተደወለላትና ስራ ተቀጠረች። 900 ብር ስራ ተቀጠረች።
አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። እንዲህ እያለች ነው። ወደዚህ ጉባኤ ስመጣ የልጄን document ይዤ ነበር የመጣሁት። ልጄ ከተመረቀች በኋላ ለአንድ ዓመት ሙሉ ስራ ስትፈልግ ስራ አጥታ ነበረ። እኔ ግን የልጄን document ይዤ የዛሬ 2 ወር ወደዚህ መጣው። የእግዚአብሔርም ሰው document ኡን እንዳየ የማን ነው አለኝ። የልጄ ነው አልኩኝ። ሆኗል፣ ተሳክቷል ብሎ ቃል አወጣ፣ ዘይት አደረገ። ከዚህ እንደሄደች ሳምንት በማይሞላ እሁድ አጸለይኩኝ፣ ሐሙስ ዕለት ስራ ያዘች ነው የምትለው። ደስ ያለ ሰው እልልታ፣ ጭብጨባ።